ሰላም ጤና ይስጥልን ውድ የፈንታሌ ሚዲያ ቤተሰቦች፣ እንደምን ቆያችሁን? ዛሬ ሶስት ወቅታዊና አንገብጋቢ ጉዳዮች ላይ ሰፋ ያለ ዳሰሳ እናደርጋለን። አብራችሁን ቆዩ። ቻናላችንን like፣ subscribe ማድረጋችሁን እንዳትረሱ። መልካም ቆይታ። እንደምን ቆየህ ፋኑኤል?
እንዴት ነህ ወንድማገኝ? ሰላም ነው?
አለን ይመስገን።
እንዴት ነህ?
አለን። በዛሬው ዕለት በምስራቅ አፍሪካ ቀጠና ላይ ትልቅ አንድምታ ያለው መረጃ ሰምተናል። ይህም ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኤርትራው ፕሬዚዳንት ኢሳያስ አፈወርቂ ደብዳቤ መላካቸውን ሰምተናል። ይህ ያለው የፖለቲካዊ፣ ኢኮኖሚያዊና በቀጠናው ላይ የሚያመጣው ለውጥ ምን ይመስልሃል? እስቲ ይህን ነገር ሰፋ አድርገህ ዳስልን።
ለኤርትራ ጥሩ ነገር ነው ምልህ፣ በመጥፎ የሚታይ አይደለም። ግን ጥያቄው የማነ ገብረ መስቀል ከጻፉት ላይ ለእኔ የማይዋጥልኝ ማለት ለምንድን ነው የማይዋጥልኝ ማለት፣ ፕሬዚደንት ኢሳያስ ስንት የአሜሪካ ፕሬዚደንቶች ቀይረዋል። እሳቸው ስልጣን ላይ ቁጭ ብሎ ማለት ነው። እንግዲህ ከ30 እንኳን ለአራት አካፍሎ ዝም ብለህ ስንት መሪዎች ግን የደብዳቤው መግቢያ ላይ በድረገጽ ያሰራጩት ላይ ምንድን ነው የሚለው መሰለህ? Underlining that ይላል፣ he is reversing the negative harmful damage of Biden administration around the globe። አሁን ይሄ የአሜሪካ የውስጥ ፖለቲካ ነው። ፕሬዚደንት ኢሳያስን ከአሜሪካ ያላቸውን ግንኙነት ያበላሹት ጆ ባይደን ናቸው ካልክ አይደለም። ዶናልድ ትራምፕ የፖለቲካ laundry እየሰሩ ነው። እዚህ ላይ with new face መቅረባቸው ነው። ግን በዚህ 30 ዓመት ሂደት ውስጥ የነበራቸውን ግንኙነት ማየት ጥሩ ነው። በአሜሪካና በኤርትራ መካከል አሁን እዚህ ላይ ያለውን ተውና በአጠቃላይ መገለጫዎች ተብሎ የሚወሰዱት ምንድን ነው? አንደኛ ፈጽሞ የማይተማመኑ፣ እኩያ እያረኩ አይደለም እያወራ ያለሁት፣ በዲፕሎማሲ ቋንቋ ነው። ግንኙነታቸው በጣም የተበላሸ ነው። እሱ ብቻ አይደለም፣ በማዕቀብ፣ በተደጋጋሚ ማዕቀብ አሜሪካ ኤርትራ ላይ በመጣል ብቻ ሳይሆን በተባበሩት መንግስታት ላይ ኤርትራ ላይ ማዕቀብ ሲጣል ከፍተኛ ዲፕሎማሲያዊ ድጋፍ ያደረገች ሀገር ነች። በዛ ላይ አይተህ ከሆነ እርስ በእርስ የመካሰስ ጉዳይ አለ። ፕሬዚደንት ኢሳያስ በየዓመቱ የኤርትራን የነጻነት በዓል በሚደረግ ንግግሮች ላይ የምዕራቡን ዓለም በተለይ አሜሪካንን ሳይዘልፉ፣ ሳያንቋሹ አልፈው አያውቁም። እንደውም በ recently ደግሞ ካየኸው የቭላዲሚር ፑቲንና የዢ የህዝብ ግንኙነት እስከሚመስሉ ድረስ መግለጫ እየሰጡ፣ በተለይ አንድ ቻይና ላይ ስለ ቻይና ኮሚኒስት ፓርቲ የሚሰጧቸው መግለጫዎች አሉ በእነሱ ቲቪ ላይ። እዛ ላይ አሁን ብታይ የህዝብ ግንኙነት ነው የሚመስሉት። ፑቲን ጋርም ሄደው ያ አሜሪካ ወይም የምዕራቡ ዓለም በድሎኛል የሚል ቅሬታቸውን መግለጫ አድርገውት ነበር ሲጠቀሙ የነበሩት። ሌላው እዚህ ጋር ምንድን ነው፣ isolationist ናቸው የሚላለት ማለት የአፍሪካ ቀንድ ሰሜን ኮሪያ ነው የሚሉት። አጥረው በቃ ተገልለው ነው ማለት ነው። ፈቅደው ነው የተገለሉት፣ ፖሊሲያቸው ነው ወይስ ተገለው ነው የሚለውም በኋላ እንመጣለን። ሌላው እዚህ ጋር ስትመጣ የምታገኘው ምንድን ነው? በዲፕሎማሲው አንጻር ምንም አይነት engagement የላቸው። በየትኛውም ጉዳይ ላይ በጋራ የሚይዙት፣ በጋራ የሚናገሩት የቀጠናም በለው ዓለም አቀፍ አጀንዳም የላቸው። ሌላው እዚህ ላይ በንግድ ግንኙነታቸው በጣም minimal፣
በጣም ደካማ ነው።
አዎ፣ transaction ኑ በጣም less ነው። ሌላው ከሰብአዊ መብት አንጻር አሜሪካ almost ፕሬዚደንት ኢሳያስ ስልጣን ላይ ከተቀመጡ ጀምሮ በውጭ ጉዳይ ሚኒስቴር በሚወጣው የሀገሮችን በአጠቃላይ የሚገልጽ የሰብአዊ መብት document ላይ አንድም ዓመት የኤርትራ አገዛዝ ተዘሎ አያውቅም።
ሁሌ ነው የሚነሳው።
በተለይ ሰብአዊ መብትን በተመለከተ እንግዲህ ዓለም minimum ተቀብሎታል የሚባለውን አሰራር፣ ህገ መንግስት የምትለውን፣ ምርጫ የምትለውን፣ የሚታወቅ የውጭ ግንኙነት ፖሊሲ የምትለውን እነዚህ ለምሳሌ ዝም ብሎ document እንደዚህ አድርገህ የምታወጣቸው ጉዳዮች ላይ ፕሬዚደንት ኢሳያስ የሉም። በተለይ ደግሞ የኤርትራ ሕዝብ በሳቸው አገዛዝ ውስጥ ምንም say የለው፣ ምንም say የለው። ይሄ አሜሪካ globalized በሆነ world ላይ ስትሰራ ኢኮኖሚዋን ብቻ ሳይሆን value ዋቸውን የመሸጥ ጉዳይ ላይ ስትመጣ አንዱ የሰብአዊ መብት ነው። አሁን ዶናልድ ትራምፕ እያየን ያለ ነው። በጣም ከሰብአዊ መብት የበለጠ የ transactional ዲፕሎማሲያቸው ከሌሎቹ መሪዎች ከፍ እያለ የመጣ ነው። ግን ከኤርትራ ጋር ይሄ የሰብአዊ መብት record ተከትሎ የመጣ ለረጅም ጊዜ የመጣ ነው እና ስለዚህ በወታደራዊ ዜሮ ነው፣ ዜሮ ነው ግንኙነታቸው። የአንድ ጥይትም exchange የላቸው፣ ወታደራዊ ትብብርም የላቸው። ሌላው እዚህ ጋር ልታነሳው የሚገባው ምንድን ነው? የኤርትራ መንግስት በአቅሙና በደረጃው የአሜሪካን መንግስት ተቀብሎ የሚያስተናግድ አይደለም። ለምሳሌ እርዳታ አንቀበልም የሚል ፖሊሲ መከተላቸውን አንዳንድ የእሳቸውም ወዳጅ እንደ ጥንካሬ ቢያደርጉም የእርዳታ ያለመቀበላቸውን ፖሊሲ በምርታማነት ተክተውት የኤርትራን ሕዝብ በእድገት በብልጽግና ጎዳና ነቅለው የወጡ ሰው አይደሉም። የእርዳታን ዋናው የሚፈሩት በእርዳታ ጋር የሚመጣና አገዛዜን የሚሸረሽር የውጭ አዎ፣ ተጽዕኖ ይመጣል።
ተጽዕኖ ይመጣል።
ለዚህ ማስረጃው መሰለ እርዳታ ካስቆምክ በጣም ፈጣን የሆነ የኢኮኖሚ ለውጥ አምጥተህ የዛ ያለመቀበልህን ማረጋገጥ እንጂ አንተ ራስህ በፈጠርከው መንግስታዊ ድህነት ህዝቡ እንደዚህ አንቀ ኤርትራን ህዝብ ይዘህ ቅብርር ብለህ እኛ እርዳታ አንወስድም ትላለህ።
ምርታማ መሆን አለ።
ዳቦ በራሽን እያደልክ ማለት ነው። የሰው ገንዘብ ሰብስበህ ባንክ ውስጥ ከምረህ ለሰርግ በወረቀት በራስህ ገንዘብ ይሄ ኪሎ ይበዛብሃል፣ ይሄ ኪሎ ያንሳል እያልክ እየጣልክ የምትሄድበት ነው። ሌላውም እንደው ከአሜሪካ ጋር ያላቸው ግንኙነት ይሄ ከዚህ ደብዳቤ በፊት ነው እያወራሁልህ ያለው። ዋናው core ኡ ደግሞ በምስራቅ አፍሪካ በተለይ በአፍሪካ ቀንድ የኤርትራ መንግስት ሚና በአሜሪካ አይወደድም። አንደኛ ቢወደድም ነው የሚገርመው። ከሁሉ በላይ ዶናልድ ትራምፕ በ2000 ስንት ነው 18 የመጡ ጊዜ ከዛ በፊት የአሜሪካ የውጭ ግንኙነት ፖሊሲ በተለይ ከ September ጥቃቱ በኋላ ቁጥር አንድ የነበረው አንጓው አሸባሪነትን በየትኛውም ዓለም መዋጋት ነው እና ከአሸባሪዎች ጋር ማናቸውም ግንኙነት ያላቸውን አገሮች በማዕቀብ ውስጥ ከተህ ማድቀቅ፣ አዎ።
መጀመሪያ term ኣቸው ላይ War on terror የሚለው ማለት ነው።
ከዛም በላይ አስፈላጊ ከሆነ መንግስታቸውን ሁሉ እስከ መቀየር የሄዱበት ሁኔታ አለ። ያ ማለት አሜሪካ ለዓለም አቀፍ የሽብር መከላከል ላይ ብቸኛና ግልጽ ፖሊሲ ያላት አማራጭ ነች እያልኩ አይደለም። ብዙ ቦታ ላይ ከፍተኛ የአሜሪካ የውጭ ግንኙነት ፖሊሲ በ double standard ይያዛል። ሌላ ቦታ የተረገመ የሆነን ነገር እንዳላይ የሚያልፉበት ጉዳይ አለ። ግን ከኤርትራ አንጻር የምታስታውሰው ከሆነ የሶማሊያን መንግስት ለማስተካከል ሞክረው አልተሳካላቸውም። ከዛ በኋላ የ Islamic Court Union የሚባል እነ አልሸባብ፣ አሁን ደግሞ እነ አልቃይዳ፣ እነ አይኤስ በዚህ path ውስጥ በተለይ የኢትዮ ኤርትራ ጦርነት ከተደረገ በኋላ ደግሞ በነገራችን ላይ ኢሳያስን ለማዳን እኔ የማምነው የምዕራቦቹ የአሜሪካኖቹ ጫና እንደነበር ግልጽ ነው። ለምሳሌ በ1993 በ TPLF ላይ በነበረው ልዩነት ሁለት ቃሎች አይረሱም፣ ተንበርካኪና ቦናፓርቲዝም የሚባል። ከጦርነቱ መቀልበስ በኋላ ኢሳያስ በሕይወትና መንግስቱ እንዲተርፍ ከተደረገ በኋላ መጨረስ አለብን የሚል ኃይል፣ ማስወገድ አለብን የሚል ኃይል ያለ። ያኔ ደግሞ የኤርትራ nationalism ገና ጣፋጭ ነው፣ ስኳር ነው። እያንዳንዱ በአገር በማግኘቱ የሚኮራበት፣ የዓለም አቀፍ ማህበረሰብን በተለይ የአረቡ ዓለም ከፍተኛ ድጋፍ ያደረገበት ስለነበረ የኢሳያስን እዛው መተ መልሰው ኤርትራን ወደ ኢትዮጵያ ለመለስም ይሁን በለው ወይ አሰብን ይሁን ብትቆጣጠር በዛ ጊዜ የነበረው አደገኛ ነው። በወቅቱም የነበሩት ራሱ የኢህአዴግ የፖለቲካ አመራሮች ለከተማም ቅርብ ያልነበሩ፣ በራሳቸው ቋንቋ እንደ ስርዓት ያልበሰበሰና ያልነቀዘ በመሆኑ በራስ በራስ ራስን በራስ ማስተዳደርና የኤርትራንም ሉዓላዊነት የሚደግፉ በርካቶች ነበሩ። ብልሽቱ ሳይመጣ በፊት። በኋላ ምን ሆኑ ሁለቱ? ቦናፓርቲዝም የአንድ ያው እንግዲህ ታውቃለህ፣ ቦናፓርቲዝም ከሙስናና ከስርዓት በላይ ያገነገነ ኃይል ወይም ስርዓቱን እንደ state capture የያዘ ሙሰኛ የተጠራቀመ ኃይል አለ። ሌላው ደግሞ ለኢምፔሪያሊዝም መንበርከክ ነው፣ ተንበርካኪ ኃይል ነው። ስለዚህ ጨዋታው ቦናፓርቲዝም ምናምን ተንበርካኪ ሆነ። ይሄ ሁሉ የመጣው እዚህ ሂደት ላይ ጠቅላላ የተገባው ምዕራቡ ዓለም ያኔ ትንሽ ርኅራኄ ነበረው። ኢሳያስ አንድ፣ ጠቅላይ ሚኒስትር መለስ የኡጋንዳው ምናምን፣ ቢል ክሊንተን ነው። ያን ጊዜ ወጣት መሪዎች መጥተዋል። ምስራቅ አፍሪካን፣ አፍሪካን ቀንድ በቃ ሊቀይሩ የሚችል ተብሎ የምዕራቡ ዓለም ራሱ ከፍተኛ እንትን ነበሩ። በተለይ የ Cold War በኋላ ስለሆነ የመጡት ያ የሶሻሊስት ርዕዮተ ዓለም በአፍሪካም ቀንድ ምስራቅ አፍሪካ ተመጥቶ የእነሱ ደግሞ ታውቃለህ one system ወይም the new world order ያወጁበት ስለሆነ በጣም ተስፋ አድርገውባቸው ነበር። ከዛ ጦርነት በኋላ ኢሳያስ ያችን chance አግኝቶ ተርፏል። አሁን ይክዳል። ከዛ በኋላ ግን ኢሳያስ የመጣበት መንገድ አደገኛ ነው። በተለይ በኢትዮጵያ ላይ። ኢትዮጵያ ደግሞ ከ September በኋላ ጥቃት የኢትዮጵያ መንግስት ከዓለም አቀፉ የጸረ ሽብር ግብረ ኃይል በአሜሪካ የሚመራውም የአውሮፓ ህብረት የነበሩበት ተሳታፊ ብቻ ሳይሆን በተለይ በምስራቅ አፍሪካ በአፍሪካ ቀንድ ጉልህ ጥረት ብዙ ወንድሞቻችን መከላከያ ሰራዊት በተለይ ብዙዎቹ ምስራቅ አፍሪካንም የአፍሪካን ቀንድ በተለይ የሶማሊያ መንግስት ደግሞ መንግስት እንዲሆን አድርገዋል። ከ2006 አስታውስ እንደሆነ ምንድን ነው የ Islamic Court Union ኑ ምን አለ? ኢትዮጵያ ላይ ጅሃድ አወጀ በፓርላማ ኢትዮጵያ መንግስት። ከዛ በኋላ በደንብ ሲያደቋቸው ከዛ ውስጥ ወጣቶቹ ወጥተው ሸባብ የሚብል ክንፍ ይዘው ነው የወጡት። ከዛ በፊት ኡጋዴንን claim የሚያደርግ የእኛን አምባሳደርም የቴሌኮሙኒኬሽን የመታ ከእነሱ ጋር የተቀላቀለ አሊታይድ የሚባል ኃይል አለ። ከዛ የኢትዮጵያ መንግስትና የዓለም ማህበረሰብ ሶማሊያን እንደገና reorganize እያደርጉ ለማገዝ ሲያደርጉ የዛን አደገኛውን የሽብር ኃይል በገንዘብና በወታደራዊ ኃይል ሲያስታጥቅ የነበረው ኢሳያስ አፈወርቂ ነው። 2009 ላይ እንደውም ትልቅ በ UN በ Security Council የጸደቀ ማዕቀብ ለተከታታይ ጊዜ አርጎ አሁን መጨረሻ ላይ ብልጽግና ሲመጣ የአብዮቱ ተካፋይ ነኝ፣ ደክም ያለው ይሄ ለውጥ ይመጣ ብሎ ገብቶ የብልጽግና መሪዎች ገና politically matured አልነበሩም። በእኔ እንትን politically matured ቢሆኑ ኢሳያስ matured ቢሆኑ ኢሳያስን በዛ ደረጃ በጣም በብልጠት ነው የገባው ወደ ኢትዮጵያ ፖለቲካ ውስጥ ገብቷል። በጣም በኢትዮጵያ ፖለቲካ ውስጥ ገባና ጦር መሳሪያም እንዲነሳ ትልቁ ሚና የኢትዮጵያ መንግስት ተጫወተ። ዛሬ ኢሳያስ አፍሪካ ቀንድ ውስጥ ምን እያደረገ ነው? ለምን ዶናልድ ትራምፕ ደብዳቤ ጻፉ የሚለውን እንዲሁ ዝም ብለን በወፍ በረር እንዳየነው እዚህ ድረስ ማየት ትችላለን። ዶናልድ ትራምፕ በእርግጠኝነት ኢሳያስን የዲሞክራሲ ጥያቄ አይደለም የሚጠይቁት፣ የሰብአዊ መብት ጥያቄ አይደለም የሚጠይቁት፣ የ good governance አይደለም የሚጠይቁት፣ የ fair and free election ጥያቄ፣ የህገ መንግስት ማውጣት፣ የኤርትራ ህዝብ ውክልና እንዲያገኝ በሚል sense በዚህ ደብዳቤ አሁን ባለው ደረጃ አይጠይቁም። ዶናልድ ትራምፕ ምንድን ነው ይፈልጉት? በአፍሪካ ሁለት ሰዎች ማንሳት አለብን ይህን ስትናገር።
ማና ማን እናንሳ እስቲ?
አንደኛ ፒተር ፋም የሚባል፣ ዶክተር ፒተር ፋም ይባላል። የ Atlantic Council የአፍሪካ desk ኃላፊ፣ በዶናልድ ትራምፕ በአዲሱ ደግሞ የአፍሪካ ጉዳዮች አማካሪ ሆኖ የመጣ እና ቲቦር ናዥ። እነዚህ ሁለት ሰዎች የአሜሪካን የውጭ ግንኙነት በማርኮ ሩቢዮ የሚመራውን department የሚያማክሩና ካላቸውም ልምድ አንጻር ብዙ ግብአት የሚያቀርቡ ናቸው። በእነዚህ ሁለት ሰዎች መነጽር ኢሳያስ አፈወርቂ ማን ነው?
እስቲ እንየው።
ኢሳያስ አፈወርቂ በቲቦር ናዥ እና በፒተር ፋም እንዴት ነው የሚታየው? አሁን ቲቦር ናዥ በቅርብ የፕሬዚደንት ኢሳያስን ተቃዋሚ ብርጌድ ንሓመዱ የሚባሉትን ወጣቶች አናግሬ post ኢሳያስ ማሰብ እንደጀመረ፣ በወጣቶቹ ትግል ወደኋላ ተመልሶ በጣም fascinate እንደሆነ፣ የኢሳያስ አገዛዝ እንደሚያበቃለት የተናገረ ነው። ይሄ ሰውዬ ማለት የነ ማርኮ ሩቢዮ adviser ነው። ከዛ በፊት የሶሪያው በሽር አልአሳድ መንግስት ሲገለበጥ ቀጣዩ የሶሪያ ህዝብ ያየውን ደስታ የኤርትራ ህዝቦች ያያሉ አለ። ፕሬዚደንት ኢሳያስ ተገልብጦ ተመቶ ብቻ whatever ሆኖ ማለት ነው። ፒተር ፋም Rethinking of Eritrea የሚል 2016 በ Atlantic Council ላይ re-engagement ያስፈልጋል ብሎ ከቀረቡት paper ላይ moderate ሲያደርግ የነበረ ሰውዬ ነው። አሜሪካ re-engage እንድታደርገው ሀሳብ የሚያቀርብ የነበረ ሰውዬ ነው። አሁን ላይ ደግሞ ሙሉ ለሙሉ 100% ከቲቦር ናዥ ጋር እስማማለሁ። ለምንድን ነው ያለው? ለአፍሪካ ቀንድ ሰላም ማጣት አንድ በሱዳንም በለው በተለይ ደግሞ በኢትዮጵያና ኤርትራ ዳግም ጦርነት ይወለዳል ከሚል አንጻር the latter ነው የሚለው እዛ አጻጻፉ ላይ ኋለኛው ነው ዋናው ብሎ ፕሬዚደንት ኢሳያስን ይከሳል። እነዚህ እንግዲህ strategic ሰነድ የሚቀርጹ፣ እነ ማርኮ ሩቢዮን የሚያማክሩ የአሜሪካ intellectual ናቸው።
ትልቅ expert ኦች ናቸው።
አምባሳደሮች በጣም senior ነው እንጂ በ2018 እኮ ቪየትናም ነው እንትና ፒተር ፋም የመጀመሪያው ቪየትናሚ የአሜሪካ መንግስት በአምባሳደርነት የወከለ ነው። ቀላል ሰው እኮ አይደለም። ቲቦር ናዥ እኛም ጋር ነበር። ብዙ ቦታ የሰራ ነው ይታወቃል። ኢትዮጵያ ሚዲያዎች ላይ interview ይሰጣል። በርካታ ነገሮችም ይጽፋልም ይናገራል። እነዚህ ሰዎች አንዱ የዚህ ደብዳቤ ግብአቶች ናቸው ማለት ነው፣ አይደለም? ሁለተኛው ትልቁ ዶናልድ ትራምፕ በአሁን ሰዓት በአፍሪካ ቀንድ ምን ማድረግ ነው ይፈልግ? ከአፍሪካ ቀንድ እስከ እስራኤል ቀውስ ድረስ ምንድን ነው የሚያስቡት ዶናልድ ትራምፕ?
ከመካከለኛው ምስራቅ እስከ አፍሪካ ቀንድ ድረስ።
አዎ፣ በተለይ በኢትዮጵያ ህዳሴ ግድብ አንድ፣ ሌላው ደግሞ የኢትዮጵያ ጥያቄ access to the sea ብላ የዓለም አጀንዳ የሆነ 130 ሚሊዮን ህዝብ በር ተዘግቶብን አንኖርም። አንድ እሱ ብቻ አይደለም፣ 130 ሚሊዮን ህዝብን የሚያህል ከባህር በር አስወጥተ በር ዘግተ ወዳጅ ነው የሚባል ነገር የለም የሚል boldly በጠቅላይ ሚኒስትር አብይ ዓለም እየሰማው የተናገሩት ነገር አለ። ስለዚህ ይሄ በጣም peak ነው። ዶናልድ ትራምፕ ይሄ እንዴት reverse ያደርጋሉ? ለኤርትራ ደብዳቤ ሲያቀርቡ ኤርትራ access to the sea ከኢትዮጵያ ጋር ችግር አለ። በኢትዮጵያና በኤርትራ ጦርነት ሊገባ ነው። ሱዳን ውስጥ ሙሉ full scale war አለ። ደቡብ ሱዳን በቃ ጫፍ ላይ ነች። ሶማሌ ውስጥ የምታየው ነው። ተመልሶ የአሸባሪ መደነሻ ሆኗል። እድሜ ለሰያሸ ሐሰን ተመልከት። እዚህ ላይ የኢትዮጵያና የኤርትራን ጦርነት ጨምር፣ በአፍሪካ ቀንድ ውስጥ የአሜሪካ የብሔራዊ ጥቅም ቁልፍ የሆነው የ security ጥያቄ አደጋ ውስጥ ነው።
በጣም በጣም።
አሁን በዓለም ላይ ቅርጽ እየያዘ የመጣው የኢትዮጵያና የኤርትራ አሁን ሊገቡበት የሚችሉት ዋናው ነገር access to the sea ነው ተብሎ የሚታመነው። እሱ ብቻ አይደለም። ኢሳያስ የራሱን መከልከሉ ብቻ ሳይሆን በግብፅና በሶማሌ ጀርባ triangle አድርገው ኢትዮጵያ ላይ ያመጡት ጫና አለ። ኢትዮጵያ ይህን reverse ለማድረግ ወታደራዊ ዝግጅትን ብቻ አይደለም፣ ጦርነት የሚመስሉ በግልጽ በፓርላማ የሚነገሩ ጉዳዮች ተሰምረዋል። ይሄ ለአሜሪካ ምን ማለት ነው? ኢትዮጵያ ነች ጉድ። ይሄን እዚህ ጋር ይዙና ወደዛ ጀርባቸው ላይ ዞሩ ሲሉ ደግሞ የመካከለኛው ምስራቅ ዋና መግቢያቸው በር ግብፅ አኩርፋ የህዳሴው ግድብ በህልውና ላይ የመጣው ብላ አጀንዳ ይዛ ዶናልድ ትራምፕ ጠረጴዛ ላይ አለ። ገብቷል። ይሄ ብቻ አይደለም። My favorite dictator ነው የሚሉት አልሲሲን። እስራኤል ውስጥ የተፈጠረው ደግሞ ፖለቲካው ግለት በቀጥታ በግብፅ ውስጥ በጣም እየተናጠ ነው ያለው።
ትክክል ትክክል።
ይህ እናቶች እንትን አይ ምናምን የሚያወጥ እንደዚህ ግብፅ እየተናጠች ነው። አሁን አልሲሲ አንድ side ላይ ቢሄድ አልሲሲም እንደሚከተሉ አታውቅም። ስለዚህ ይሄን ወዳጃቸው ከዛ የመጣ pressure አለ። የውስጥ የ Muslim Brotherhood የሚባለው ቀላል ኔትወርክ አይደለም። መንገስም ችሏል። 80 ዓመት የታገሰና ስልጣን ያገኘ ነው። ገና 1000 ዓመት ይታገሳሉ። አደገኛ በወታደራዊ የተሰበረ አደገኛ የፖለቲካ ኢስላም አራማጅ በጣም intellectuals አሉ እዛ ውስጥ። Look፣ አሁን ዶናልድ ትራምፕ በግብፅ ህገ መንግስት ላይ ናይል የኛ ነው ብለው የ1959 29 ይሄ ድሪቶ የቅኝ ግዛት ውል ባለመብትን ህገ መንግስት ላይ ያስቀመጡና በህገ መንግስት የቀረጹ የራሳቸው ያልሆነ ማለት ነው። በዛ ላይ ለህዝባቸው በተጋነነ መልኩ ቃል የገቡ ኢትዮጵያን አካሄድ reverse እናደርጋለን ብለው ይሄን ሁሉ እያወሩ ቆሟል። አሁን ግድቡ ሊመረቅ ነው። ይሄን ቱልቱላውን ሲነፋ የነበረ ጀነራል፣ የግብፅ elite ምናምን ለህዝቡ እንትን አደርጋለሁ ሲባል አንደኛ international at face value ኢትዮጵያ በህዳሴ ግድብ lift up አድርጋለች። ይሄ ክርክር የለውም ብለህ
እስቲ እዚሁ ጋር አያይዘህ እንድታነሳልን ግብፅና አሜሪካን ከነካህ አይቀር የአሜሪካው የውጭ ጉዳይ ሚኒስቴር ከግብፅ አቻቸው ጋር በውሃ ደህንነትና ቁልፍ በሆኑ ቀጠናዊ ጉዳዮች ላይ እየመከሩ ነው ተብሏል። እስቲ በዛው አያይዘህ
እሱን እኮ ነው እያወራሁ። አሁን ዶናልድ ትራምፕ የሚፈልገውን እኮ ምንድን ነው የሚመክሩት ካልክ ኢትዮጵያ መብቷ ነው። አንድ እሱ ብቻ አይደለም። የኢትዮጵያ የህዳሴ ግድብ አሰራር ግልጽ፣ በጣም transparent ነው። Thanks to መለስ ዜናዊም፣ ጠቅላይ ሚኒስትር መለስ ዜናዊ በጣም አደገኛ የ mental ቀመር የምታደንቀው ግብጾችና ሱዳኖች እንዲህ ባበጡ ሰዓት፣ ኢትዮጵያ ድሃ ነች ብሎ በተናገሩ ሰዓት፣
ፖለቲካ ውጥረታቸው በጣም በሰፋ ሰዓት ነው ህዳሴ ግድብ።
No, no, no፣ እሱ ሳይሆን በዛ ጊዜ ከየት አምጥታ ነው የምትሰራው ብሎ እንደ ተራ ቀደዳ በታየ ሰዓት ጠቅላይ ሚኒስትር መለስ ምን አሉ? እባካችሁ አብረን እንስራሉ። ለምንድን ነው ያሉት? እሺ እንደማይሉ ስለሚያውቁ ነው። ኢትዮጵያን ትሰራለች የሚል እኩያ አድርጎ ለማውራት
ፍላጎትም እንትንም የላቸውም ነበር።
ይጠየፋሉ። ድሃ አድርገው እኮ ነው የሚያዩ። ያን ጊዜ ምን ተለመኑ? 50ውን ሺህ 50ውን ወይ 30 20 ስሩ አሉ። ሂድ ከዚህ ተባለ አይደለም። ይሄን ማን አንስተዋለች? አንድ እንግሊዝ ውስጥ የምትኖር ስሟን ረሳኋት፣ ዶክተር የዋ ዶክተር ኢትዮጵያን ምን አድርጎ ነው የምትለው? ጠቅላይ ሚኒስትር መለስ offer አድርገው ነበር አብረን እንስራ ተብሎ እስከዛ ድረስ ለምነዋል። ስለዚህ ያን advantage መጠቀም strategically አስበን መግባት የነበረብን የእኛን ድክመት አሁን እንደገና ወደ war መቀየር unfair ነው ያለች አልጀዚራ ላይ አንድ ተከራካሪ ያስታውሳለሁ። ስለዚህ ይሄ ምንድን ነው የሚያሳይ? አሁን ዶናልድ ትራምፕ ከዚህ ውስጥ ምንድን የፈልጉት ነው የሚፈልጉት ምንድን ነው? ኢትዮጵያ access to the sea ትፈልጋለች። ግብፅ እዚህ እያለች ነው። በግብፅና በእስራኤል አለ። ተመልከት፣ ግብፅና እስራኤልን ውሰድ አንድ፣ ግብፅና ኢትዮጵያን ውሰድ፣ ኢትዮጵያና ኤርትራን ውሰድ።
አንድ፣ ሁለት፣ ሶስት።
ይሄ በዚህ ውስጥ ዶናልድ ትራምፕ ይሄን matrix ኡን እንዴት ነው የሚሰሩት? ለምሳሌ የኢትዮጵያ መንግስት ያለንን resource አካፍለንም ከእኛ ጋር እኩል ተጠቃሚ ሆናችሁ የባህር በር ሁሉ ስጡኝ ብሎ ጠይቋል።
ትክክል።
Offer አረጋለሁ ብሏል። ለምሳሌ ኤርትራንም እስከ ህዳሴ ግድብ የሚመነጨውን ኃይል ሁሉ መጠቀም
መጠቀም ይቻላል።
ብዙ ነገር offer። አሁን እነዚህን ሶስት አደገኛ ቼዝ ነው።
በጣም።
ከዚህ ሶስት ውስጥ የአሜሪካን interest በጠበቀና ሶስቱን መንግስታት አሸናፊ አድርጎ የሚያወጣ ጉዳይ ምክንያቱም የኢትዮጵያን foreign policy አሁን የህዳሴን ግድብ ዘግተናል። አሁን መስከረም ስንመርቀው priority ነበር አለም ጨርሰናል። ወንድ የሆነ ይምታው፣ ራሱ የሚከላከል ውሃ ይዟል። አንድ አሁን የእኛ ውጭ ግንኙነት ፖሊሲ ላይ ቀድሞ አሁን የተቀመጠው ማን ነው? Access to the sea ነው። ይህን access to the sea historically ም claim ልታደረግን ብትፈልግ፣ unfairly ነው የተወሰድነውን ብትል፣ ብዙ ነገር እንኳን ልትከራከር ብትሞክር the safe way በኤርትራና በኢትዮጵያ ነው እንጂ ከሶማሌ ጋር በእንደዚህ አይነት ታሪክ የለ። ከእነሱ ጋር በንግድ ህግም ከፈለጉም ደግሞ በ give and take ልታደርገው ትችላለህ። Claim የማድረግ ግን የመጠየቅ ጉዳይ አሁን ጠቅላይ ሚኒስትር አብይ ዘግተህ ወዳጅነት የለም የሚሉት የሆነችም scratch ም ትሁን claim የምናደርግበት point አለ ነው። ከዛ እንዴት ያ narration ይሰሩታል፣ እሱ የመንግስት ስራ ነው። ግን የኢሳያስ መንግስት access to the sea ለኢትዮጵያ ቢፈቅድ እና ይሄ በሰላም ይፈታ፣ አሜሪካስ ለኤርትራ መንግስት ምን እንደምታቀርበው እሱ ደግሞ big ድርድር ነው። ጥያቄውን በጣም ትልቅ ነው የሚሆነው። ይህን ከፈታ በኋላ access to the sea ካገኛችሁ እዚህ በህዳሴ ግድብ ላይ ደግሞ አሁን ግብጾች የሚያነሱት concern አለ። ያን concerns እንዴት እንየው ብለው ዶናልድ ትራምፕ ሊጠይቁ ይችላሉ።
ወደ ድርድር ይመለሳል።
አዎ፣ ከዛስ ግብፅ ስጋትሽ ከህዳሴ ግድብ ጋር በዚህ ደረጃ ከተፈታ ከእስራኤሎቹም ጋር ያለውን ደግሞ አንቺ burden share አድርግ ይላሉ። ምክንያቱም እዚህ ላይ የምታየው ጠቅላላ የአሜሪካን foreign policy ጨዋታው እዚህ ውስጥ ነው ያለው። በዚህ ውስጥ ዶናልድ ትራምፕ ምን ዘግኖ ይወጣል? ምንድን ነው ያሰቡት? ሌላ ጉዳይ ነው።
ምናልባት ኖቤል ተሸላሚነት ፍላጎታቸው ቢሆን
ከኖቤል በላይ እሳቸው
ሰላም አስከባሪ ነኝ፣ ሰላም አስፋኝ ነኝ ስለሚሉ።
አዎ now ያው በይቱ የማይፈቀዱ ብዙ ነገሮች እያየ ነው ስላለ እሱ ይቅርብንና ዶናልድ ትራምፕ አላቸው። ግን ይሄን ካደረጉማ እኔ ምን አይነት matrix ሊሰራ እንደሚችል ስለማላቅ የአቅም ውስንነትና በጣም ምልህ ይሄ ትልልቅ የዲፕሎማሲ የምናምን እውቀት የሚፈልግ ነው። እንዴት እንደሚሰራ ኬሚስትሪ በጣም የ multilateral diplomacy ነው። በቀላሉ ብድግ ብለህ በጋዜጠኝነት ዱባ አታደርጉም በአራት ነጥብ። ግን scenario ዎቹ እነዚህ ናቸው። የአሜሪካ foreign policy ዎች ይህን አድርገዋል። ምንድን ነው ይዞ የሚቀርቡት? ከሁሉ በላይ በየትኛውም አቅጣጫ ጦርነት እንዳይመጣ። ምክንያቱም መሰለ the whole area failed state ነው የሚሆነው። ሱዳንን ይኸው ከአልበሽር ጀምሮ ገለበጡት፣ ወፍ የለም። ተመልከት። ደቡብ ሱዳን ግባ፣ ማቻርና ያኛው ሳልቫኪር እንደ ጠላ ቤት ሰካራም በየወሩ ሲጣሉ ሲትር፣ ሶማሌ ውስጥ ግባ፣ ትልቅ ጎሳ ነኝ ብሎ ወታደር ይዞ ገባ። ጁባላንድ ዱቄት ያደረጉት ፌዴራል መንግስት ነው ያለው። ኤርትራም በድህነት ህዝብ የያዘ መንግስት እንጂ በብልጽግና የተመረጠ መንግስት አይደለም። ብዙ ነገር ብትገፋውም ብዙ ነገር ሊመጣ ይችላል። ከዚህ በላይ ደግሞ ትልቁ በትግራይ ኃይሎችና በፌዴራል መንግስት ያን ግዙፍ ዓለም የተጠየፈው ጦርነት 1 ሚሊዮን የቀጠፈ፣ 26 ቢሊየን ያወደመ፣ የአሜሪካንን ብዙ interest የጎዳ፣ በውስጥ ደግሞ የታመቀ አለ። Now ደግሞ ወሰደው በፌዴራል መንግስትና በአማራ ክልል አለ፣ በኦሮሚያ አለ። በዚህም ያህል ጠብ ድግሱ የሆነ ነው። ኢሳያስ ቢገባ ደግሞ እዚህ አፍሪካ ቀንድ ምን ሊሆን ይችላል?
ከፍተኛ ትርምስ ነው የሚፈጠረው።
ከሁሉ በላይ ደግሞ ስትደምረው አውሮፓዎቹ ከዶናልድ ትራምፕ ጋር እየሮጡ የሚመጡት ምንድን ነው? 3ና 4 ሚሊዮን የኤርትራ ህዝብ በኢሳያስ አገዛዝ ተበትኖ የአውሮፓ ሁለተኛው ትልቁ ህዝብ ነው የሆነው ከሶሪያ ቀጥሎ። ስደተኞች በቃ እያሉ የሚሉት ማለት ነው።
በጣም ስደተኛ።
እንግዲህ 130 ቢሊዮን ደግሞ በእንደዚህ ቀውስ ቢበተን አሜሪካን አልፎ ቦሊቪያ ይገባል። ላቲን አሜሪካ ጫፉ ላይ ማለት ነው።
በጣም ትክክል።
ስለዚህ እነዚህ ሰዎች ይህን አስልተዋል። በዚህ ውስጥ መጥተዋል። ምንድነው ዘግነው የሚወስዱት? ዶናልድ ትራምፕ ነው የሚያውቁት። ግን ደብዳቤው ሙሉ ለሙሉ ደስታ ነው ለኢሳያስ የምትለው ሳይሆን እነሱ ምንድን ነው ያሉት? በመመረጡ ደስተኛ ነን ብለዋል። ፕሬዚደንት ኢሳያስን ብልጥ ነው። እዚህ ላይ ምን ብለዋል? እስካሁን ከነበሩት አዲስ chapter ከእርሶ ጋር እንከፍታለን ብለዋል። ይሄም አሪፍ ነው። ግን ሁሉም ጠንካራ ድርድርና ጥቅም የሚጠይቁበት በጣም የተወሳሰበ ጉዳይ ነው ያለው። ስለዚህ በዚህ መልኩ ነው አሁን ግብፅ እዛ ሄዳ እጅ የምትነሳው። የውሃ ደህንነት ምን ትነሳለች? እኛ እኮ ጨርሰናል።
ጨርሰናል። አዎ።
እሱ ብቻ አይደለም። አሁን የእሷ ስጋት ከጨረሳችሁ በኋላ በቃችሁ መብራት cascade አለ ወደኋላ አራት፣ አሁን መንደያ 60 ቢሊዮን ነው የሚይዘው። ይሄ 74 ቢሊዮን ነው፣ በ14 ነው ይበልጠው። ሌላ ደግሞ ሶስት ወዳለ በእኛ በኩል አሁን ጨርሰናል። ገብቷል አለ። ከእኛ ጋር ምን የውሃ ደህንነት አለ ብለን ስታስበው ይሄ 74 ነው። አሁን 60 ቢሊዮን መንደያ አለ። ከዛ በኋላ ሁለት cascade የምንሄድበት አለ። እነዛ full irrigation ስለሚሰራባቸው ውሃ consume ያደርጋሉ፣ የሚሄደውን ሊቀንሱ ይችላሉ። ስለዚህ እዛ ጋ ነው እንግዲህ ይታሰርልኝ የምትችለው። እንደነዚህ አይነት cost as national cost ስታደርግ በምን አይነት ነገር ልትመነዝራቸው ልትቀይራቸው ትችላለህ? በእኔ አቅም የሚናገር አይደለም። ምልህ በትልልቅ የሀገሪቷ ሰዎች የሚወሰን ነው የሚሆነው። ይሆናል አይሆንም፣ እሱ ራሱን የያዘ ብዙ chapter ያለው ነው። ግን እዚህ ውስጥ አሁን ትራምፕ ደብዳቤ ለኢሳያስም ከተጠቀመበት ካወቀበት አሪፍ እድል ነው። ለምን የዲፕሎማሲ ድጋፍ ያገኛል፣ ከፍተኛ እርዳታ ያገኛል፣ ከፍተኛ እርዳታ ያገኛል። በዓለም ላይ ኤርትራም አንድ የልማት፣ የዲሞክራሲ፣ የሰብአዊ መብት፣ የ good governance role ያላት ሀገር ሆና በአዲስ መልኩ እንደተወለደች በተለይ ምዕራቡ ዓለም welcome ሊሰጣት ይችላል።
አዲስ ሌላ መዳኛ ይሆናቸዋል ማለት ነው።
ይሄ በጣም ግን አላቅም፣ offer ኦቹ ጥያቄዎቹ ስለማይገቡኝ በዝርዝር ስለሌለ በዲፕሎማሲ የታሸ የተቀመጠ በአጠቃላይ እንደ ፈንታሌ ሚዲያ በዚህ መልኩ ነው እኛ እየተረዳ ነው። ቀሪውን ደግሞ አብረን የምናየው ነው የሚሆነው።
በጣም ጥሩ ፋኑ። ውድ ተመልካቾቻችን አብራችሁን ስላላችሁ ደስተኞች ነን። Like፣ subscribe ማድረጋችሁን እንዳትረሱ። ሌላ አንድ አንገብጋቢ ጉዳይ አለ። ኢሰመጉ እንግዲህ የተለያዩ የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶችና ግጭት ቀስቃሽ የሆኑ የ social media ዘመቻዎች በጣም አሳስቦኛል ብሏል። ይሄ ጉዳይ አሳሳቢነቱ በጣም ከፍተኛ እንደሆነ እንዲሁ መረዳት እንችላለን። ምክንያቱም ሀገራችን ላይ ያለውን situation ስለምናውቅ ማለት ነው። እስቲ ይህን ጉዳይ ደግሞ
እንደዚህ አይነት ጥያቄ እኮ በህዝብ ሳይሆን ህዝቡ ነው ሰላማዊ ሰልፍ መውጣት የነበረበት፣ ጎዳና ሞልቶ ማለት ነው። ማህበራዊ ሚዲያውን የመረጃ ማሰራጫዎችን ተቃውሞ መውጣት ያለበት ነው የማስበው ህዝቡ። ምክንያቱም ሰልፍ ሁሉም ያሳያል። ፌዴራል መንግስት ያሳያል፣ ፋኖ ያሳያል፣ የትግራይ ኃይሎች ያሳያሉ፣ ኦላ ያሳያል። በወታደራዊ ሳይንስ አንዱ የሚወራ አካል ካለ እንዳይወርህ ተዘጋጅተህ መጠበቅ ነው ይላሉ። በወታደራዊ ሳይንስ deterrence እንደሚሉት ማሳያ ነው። ግን ከነዚህ ሰልፎች በስተጀርባ ደግሞ ያለው የማህበራዊ ሚዲያ ፍላጎትና ግፊት ስታይ ደግሞ አስደንጋጭ
በጣም በጣም
ጨንቃል። ምን ይገርማል ብለህ ነው የጥላቻው ብዛት፣ የጦርነት ረሃብ፣ ፊት እንዳሰጣቸው በላቸው መለማመጥ የለም የሚባሉ ቃሎች፣ እሱ ብቻ እንደ ህዝብ ህዝብን ማንቋሸሽ ማዋደቅ የኢትዮጵያ ተጽፎና ተገልጾ ያልቃል። በጣም toxic እኮ ከሚያሳዝን ነገር ከወታደራዊ ትርኢቱ በላይ በኢትዮጵያ ውስጥ በተለይ በፖለቲካና ኢኮኖሚ ዙሪያ ያለ ማህበራዊ ሚዲያ አጠቃቀማችንና የመረጃ ፍስ በጣም የሚገርምህ እኮ እና በጣም የሚያሳዝን እንዴት አንድን አይደለም አንድ ሙሉ dehumanize ሲያደርጉ፣ ከሰውነት አስወጥተው ስብዕናን ገፈው ማንም ቢገልህ እንዳይጸጸት አድርገው እኮ ነው የሚስሉ።
በጣም በጣም በጣም
ይሄ በመንግስት ደጋፊ ነን ማህበራዊ ሚዲያም ላይ በተቃውሞ ሁሉም ጋር ነው ያለው። አንድን እንቅስቃሴ ስም እየሰጡ ታፔላ፣ በዛ ታፔላ ዙሪያ ያለውን ሰው ስትገል አረም እንዳስወገድክ አድርገው የአንድን ማህበረሰብና ቡድን አእምሮ የሚቀርጹ እጅግ ጨካኞች ያሉበት እኮ ሀገር ነው።
በጣም በጣም
አሁን ተመልከት፣ ድሮ በቴሌቪዥን ነው የሚተላለፈው። አሁን የትም ቦታ ያለ ሸማቂ ጠበንጃ የያዘ የሆነ ቦታ ይመርቃል፣ ይቀርጻል። ከዛ እሱ ወደሚደግፉት ማህበራዊ ሚዲያ ይልካል። ከዛ ማህበራዊ ሚዲያ ሲሰራጭ ህዝቡ frustrate ያደርጋል።
በጣም።
አሁን የኑሮ ጫና አለ። አሁን ጦርነት እንገባለን የሚል
ትልቅ ስጋት አለ።
ከትግራይ ኃይሎችም በለው ከኤርትራ መንግስት ጋር እንግዲህ ግዙፍ ትልልቅ ኦሮሚያና አማራ ክልል አለ። አዲስ ግንባር ደግሞ ወደዛ ከከፈትክ ተጨማሪ በዛ ላይ ደግሞ በይፋ ሊቀላቀል ያሰፈሰፈ፣ አሁን በቀደም እኮ የፕሬዚደንት ኢሳያስ ንግግር እኮ provoke ማድረጊያ እኮ ነው። ያ ሁሉ ስድብ ጠቅላይ ሚኒስትሩ ላይ ሲለቁ አንዱ this is political war tool ነው። Provoke ማድረግና ኧረ የውሻ ልጅ ላሳየው ብለህ ምናልባት ካልተዘጋጀ ማለት ነው። ምክንያቱም ከሳቸው አነጋገር ተዘጋጅተው የጨረሱ ይመስለኛል በራሳቸው አቅም። በዛ ደረጃ አንድን ሰው dehumanize አድርገህ ገልጸህ ማለት ነው። በህዝብ ቁጥር በለው በመንግስት ሀብትና ጦር መሳሪያም ሊበልጥ የሚችለውን ኃይል በዛ ደረጃ ገልጸህ በዛ መንግስት ጋር ምንም respond ሊገጥመኝ አይችልም ብላ አታስብ። ግን provoke ማድረጊያ ነው ማለት አሁን ቢጀመር ብሎም ጓጉቶ ሊሆን ይችላል። ስለዚህ የምታየው ነገር በተለይ ማህበራዊ ሚዲያው በጣም ዘግናኝና ቆሽና የእነሱ concern የህዝቡ concern ነበር መሆን ያለበት። ወይም ደግሞ ኩባንያዎቹ ባሉበት አገር ያሉ ኢትዮጵያኖች በቃ በጣም የመረጃዎቹ ልቀቶች እንዲፈተሹ
ጥያቄ በጣም ከፍተኛ
ጥያቄ ማቅረብ ነው ያለ። ምክንያቱም እኔ አሁን አንዳንዱ የሚናገረውና የሚያስረዳበት መንገድ ኢትዮጵያ ይሁን ምን እንደይፈልግ ራሱ አታውቅም። ህዝብ አሁን አንተ ህዝብ ሙሉ ትሰድባለህ። በስም ስንት ሰው ታውቃለህ? በስም ስንት ትግሬ ታውቃለህ?
በጣም ጥቂት።
ስንት ኦሮሞ ታውቃለህ? ስንት አማራ ታውቃለህ? ስንት ሱማሌ፣ ቤንሻ ስንት እንዴት ህዝብ እነሱን አታውቋቸውም ይላል። በዛ በሚዝትበት ህዝብ ላይ አምስት ስም አይጠራልም ወይ አምስት ጓደኛ እኮ የለውም። እና አንድን ህዝብ በአንድ እሴት ብቻ ገልጸህ ወይ ገደል ጦርነት ይካሄድበት የምን መለማመጥ ነው? አሁን መንቀሳቀስ ነው ይገርማል።
በለው ነው በቃ።
አብዛኛው ደግሞ ውጭ ነው ያለው። አብዛኛው ውጭ ነው ያለው።
ምንም አይነካውም።
ምን ይነካዋል? ብለህ አፍሪካም ሀገር ያለ እዛ ምን ይነካዋል? እና concern ኣቸው የህዝብ concern ኡ በሰልፍ እናቶች ሴቶች ኦ የሚሉበት ነው። የኢትዮጵያ ማህበራዊ ሚዲያ እንደዛ የምትጮህበት ነው። እሱ እኮ አይደለም የሚገርም እኮ ይሄ ራሱ የዩቲዩብ አልጎሪዝም ስድና ዋልጌም ስትሆን ነው በብዛት የሚሄደው። ጠቅላላ የምታየው ቦታ ላይ ይሄ ያልተለመዱ ነገሮች ሰዎች ሲጠቀሙ ራሱ ፍጥነቱ 100 200,000 ታየዋል። ራሱ ለቢዝነስ የሚጠቀሙበታል ይመስለኛል። ለቢዝነስም ለማስታወቂያ ያ market አይደለም እቺ ብዙ አትጎዳም፣ አምስት ሰው ብትገል ነው እያሉ የሚያሳልፉሉ ይመስለኛል። ምክንያቱም የአንዳንዱ ሰው ዝም ብለህ ስታየው እንዴ ምንድን ምን እያለ ነው እያልክ ትላለህ። እና ይህን ይመስላል።
በጣም አመሰግናለሁ ፋኑኤል። ውድ ተመልካቾቻችን አብራችሁን ስለቆያችሁ ትልቅ አክብሮትና ምስጋና አለን። Like፣ subscribe ማድረጋችሁ እንዳትረሱ። መልካም ጊዜ።